የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ በኋላ ከፕሬዝዳንት ዜሌንስኪ ጋር ሊወያዩ የሚችሉበትን ቅድመ ሁኔታ አስቀመጡ። የአሜሪካው ፕሬዝዳንትና የዩክሬኑ አቻቸው ቮሎዲሚር ዜሌንስኪ ኃይለ ቃል የተቀላቀለበት በዋይት ሀውስ በመገኘት ብዙሃን ፊት የተደረገውን ውይይት መነጋገሪያ መሆኑ ቀጥሏል። በጦርነት ማቆም እና በዩክሬን ውድ ማዕድን አጠቃቀም ዙሪያ ለመወያየት ወደ ዋሽንግተን ያቀኑ ዜሌንስኪ ከትራምፕ አስተዳደር የገጠማቸው ያልተጠበቀ ፍጥጫ ተከትሎ ጉብኝታቸውን ቀደም ብለው አጠናቀዋል። ፕሬዚዳንት ዜሌንስኪ በጦርነቱ አካሄድ አሜሪካ በፑቲን ላይ የተለሳለሰ አቋም ማሳየቷ ተገቢ እንዳልሆነ ያደረጉት ንግግር ከትራምፕና ከምክትላቸው ጄዲ ቫንስ ከፍተኛ ውግዘት ገጥሞታል። ትራምፕ ለዜሌንስኪ አሜሪካን አላከበርክም፣ ያለ እኛ ድጋፍ ጦርነቱ አይደለም 3 ዓመት 3 ሳምንት አይቆይም ነበር ሲሉ ተደምጠዋል። ይህን ተከትሎ በመሪዎቹ ውይይት ዙሪያ የነቀፋና የድጋፍ ድምጾች ከተለያዩ አቅጣጫዎች እየተሰሙ ነው። ከሁለቱ መሪዎች ዱላ ቀረሽ ንግግር በኋላ ከጋዜጠኞቹ ጋር ቆይታ ያደረጉት ትራምፕ ከዚህ በኋላ የምንገናኘው ደም መፋሰስ ማስቆም ከሚፈልግ መሪ ጋር ብቻ ይሆናል ብለዋል። ፕሬዚዳንቱ ከዘለንስኪ ጋር የሚያደርጉት ቀጣይ ውይይት ሰላም ማስፈን ቁርጠኝነት ላይ የተመሰረተ ሊሆን እንደሚገባው ቅድመ ሁኔታን አስቀምጧል። በተጨማሪም የዩክሬኑ ፕሬዝዳንት ከሩሲያ ጋር የሚያደርጉት ጦርነት ለማስቆምና በሰላማዊ መንገድ ለመፍታት እውነተኛ ፍላጎት አላሳዩም ሲሉ ከሰዋቸዋል። የምንፈልገው ሰላም ነው። ኃይሉን ለማሳየት እና ድፍረት ስላለው ብቻ፣ ሰላምን ባለመፈለግ ብቻ ውጊያን መቀጠል ከሚመኝ ሰው ጋር መነጋገር አንፈልግም ሲሉ ተናግረዋል። በውጊያ ውስጥ ለ10 ዓመታት መዝለቅ አንፈልግም ያሉት ትራምፕ የአሜሪካ ድጋፍ ለዜሌንስኪ የድርድር ሀሳቦችን እንዳይቀበል ጠንካራ የሚያደርገው ነው ብለዋል። ትራምፕ የተኩስ አቁም ጉዳይ አፋጣኝ ቅድሚያ የሚሰጠው መሆን እንዳለበት ገልጸው ዜሌንስኪ ይህንን ለማገናዘብ ፈቃደኛ አለመሆናቸውን ጠቁመዋል። አክለውም ከፕሬዝዳንት ዜሌንስኪ በተሻለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰላም ለመፍጠር ፈቃደኛ መሆናቸውን የተናገሩ ሲሆን የአሜሪካ ፖሊሲ ጦርነቱን ከማራዘም ይልቅ መረጋጋት ላይ ማተኮር እንዳለበት አሳስበዋል። ፕሬዝዳንት ዜሌንስኪ በበኩላቸው ከውይይቱ በኋላ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ይቅርታ የሚጠይቁበት ምክንያት እንደሌለ እንዲሁም ለአሜሪካ መንግስትና ሕዝብ ከፍተኛ ክብር እንዳላቸው ገልጸዋል።